ونضع الموازين القسط ليوم القيامة. والله تخوف.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሪፋና የባሚ ቤተሰቦች እንዴት ናችሁልን? እኛ አልሐምዱሊላህ ደህና ነን። እንግዲህ እንደተለመደው ቪዲዮአችንን like፣ subscribe፣ share በማድረግ ከጎናችሁ አበረታቱ ስንል በትህትና እንጠይቃለን። ዛሬ እንግዲህ እንደዚህ እንደምታዩት መልኩ እኔና ማሪፋ ልብስ አጠባ ላይ ነን። ልብስ በማጠብ ላይ እንገኛለን። ያው እኛ ቤት እንግዲህ የወንድ ስራ የሴት ስራ ተብሎ አይከፈልም። በፊትም እንደነገርናችሁ እንደ በጋራ እየተባበርን መስራት ነው። በዚህ ነው ኢንሻአላህ ወደፊት የምንቀጥለው። ይሄ እንግዲህ እንደምታዩት ይሄ ልብስ ብዙ ነው። ይሄንን ጠቢና ብዬ እኔ ስራ ብሄድ እሷን ማድከምና እሷ የስራ ጫና እሷ ላይ መደረብ ነው የሚሆንብኝ። እና በተቻለ መጠን ሌላው ባል ራሱ ጎኑ ማውራቱ ትልቅ ተስፋ ነው። እንደዚህ እሷ ስታጥብ እኔ ደግሞ በጎን አጠራለሁ ማለት ነው። እና እንደዚህ ነው መሆን ያለበት። መተጋገዝ አለባችሁ ሁላችሁ ወንዶች በተቻለ መጠን እህትም እናትም ሚስትም ስለሆነች ሴት ልጅ ሴትን ልጅ መደገፍ ማገዝ፣ በሀሳብም በጉልበትም በሁሉም ነገር ማገዝ አለብን ማለት ነው። እና ይኸው እኔም ልብስ እያጠብኩ እያገዝኳት ነው። እንዲህ ይሄ ነው እንደዚህ ነው መቀጠል ያለብን ለማለት ያክል ነው። እና ልብስ ደግሞ የሚታጠበው እንግዲህ እንደ ድሮ ወንዝ ተሄዶ አይደለም። አሁን ጊዜ ሁሉም በየቤቱ ነው የሚያጥበው። ውሃ ቀርቶ ድሮ እንግዲህ ታስታውሳላችሁ እናንተ እሁድ እሁድ በተለይ ተማሪዎች ለሰኞ ወንዝ ዳር እየሄድን በቃ ብዙ መንገድ ሄደን ነው የምናጥበው። ያ ቀርቷል። አሁን ጊዜ ወንዝም የለም። አሁን ጊዜ ባይዘው ተጠቧል ሁሉ ነገር፣ ሁሉም በየቤቱ ነው የሚያጥበውና ቀጣይ ደግሞ ኢንሻአላህ በማሽን የምናጥብ አላህ ያድርገን። ምክንያቱም ምን አላህ አይቸግረውም። ሁሉም አገራችን እየሰለጠነች እየበለጸገች ስትሄድ ይሄ ራሱ ይቀርና በማሽን የምናጥብበት ጊዜ ይመጣል ማለት ነው። ይህ ነው ያለው ነገር። እናንተም ከጎናችን ስለሆናችሁ subscribe፣ like ሲያደርጋችሁልን ስለሆነ እጅግ እጅግ በጣም እናመሰግናለን። የበለጠ ደግሞ እንደዚህ አዝናኝና ቁም ነገር አዘል ቪዲዮዎችን ከኛም ብዙ ትማሩበታላችሁ ያለውን ቪዲዮ ነው እኛ የምንለቀው። ያን ነገር ከጎናችሁ ናችሁ አስተያየት እንድትሰጡን ጥቆማ comment ላይ እንዲጽፉልን ስንል በትህትና እጠይቃለሁኝ። እሺ ይኸው በምታዩት መልኩ እያጠራሁ ይሄን ካጠራሁ በኋላ ደግሞ አሰጠዋለሁ። እንግዲህ አካባቢያችን ላይ ያው አቧራማ ስለሆነ በፊት ከተማ ላይ እኮ አንዴ ካጠብን ያው እስከ 15 ቀን ወር ምናምን ድረስ ላይቆሽሽ ይችላል። ምክንያቱም እዚህ አቧራ ነው፣ መኪና መንገድ አቧራ ነው። ሲበቃ ቆርቆሮ ጭምር በቃ አቧራው በጣም ከባድ ነው እና ያ እና እንደዚህ ነው ሁልጊዜ በየሳምንቱ መታጠብ አለበት። ይቆሽሻል፣ ወዲያው ነው የሚቆሽሸው። ግን በዛው ልክ እኛም እንደዚህ የውሃ እና ሌሎች ችግሮች ከሌለ በስተቀር ልብሳችንን በየሳምንቱ ማጠብ አለብን። እኔም ይሄ ልብስ በተታጠበ ቁጥር በቃ እያገዝኳት ነው። እና ልብስ አጠባ ላይ እንዴት ነን? ድሮም ስለማጥብ ነው ምንም አይቸግረኝም። በፊትም እህቶቼን አላስቸግርም። የራሴን ዩኒፎርም ራሴ ነኝ የማጥበው። በቃ ሳያጠበው ራሱ ይጠራ አይመስለኝም። እውነቴን ነው። ሰው አጥቦት በቃ ልብሴ ይጠራልኝ አይመስለኝም እና በራሴ ነው የማጥበው። ሰውን አላስቸግርም። አሁን ደግሞ እንዲያውም ያን ተጠቅማ በቃ የራሴን ልብስ በቃ ሳጥብ የእሷ እንዳጥብላት ፈለገች ማለት ነው። እሷ እንግዲህ በራሴ ጊዜ ነው ያጠፋሁት፣ ችግር የለውም። እና ያው እሷ ስራ ይዛ ወሬ ስለማትወድ ነው እኔ የማጫውታችሁ። ስራ ላይ ሆና ወሬ አትወድ። እንደውም አይናፋር ናት። እኔ ጋር ትንሽ እናውጋ።
እንጨዋወት። እናንተም ልብስ አጥባችሁ ታውቃላችሁ ወይ? በተለይ የአረብ ሀገር እህቶች ልብስ ካጠባችሁ ስንት ጊዜያችሁ ታውቁታላችሁ፣ ታስታውሳላችሁ? ጓደኞቻችሁ ጋር ወንዝ ሄዳችሁ የሀገራችሁን ዘፈን እየዘፈናችሁ ልብሳችሁን አጥባችኋል። የዛኔ እንደውም እንደዚህ ሳሙና ላርጎ ምናምን አይታወቅም። በእንዶድ እንዶድ የሚባለው አትክልት ታውቁታላችሁ? በእንዶድ ነው የሚታጠበው። እንዶድ በጣም እንደዚህ እንደሚታወስ ይኩረፈረፋል። በዛ ነበር የሚታጠበው። ያው ግን ያው አትክልቱ ራሱ ይኖር አይመስለኝም። እንዶድ የሚባለው አትክልት ይኖር አይመስለኝም። ያው በሳሙና ነው በላርጎ ነው። እና እንደዚህ ፏ ዝንጥ አድርገን አጥበን እየቆጠብሽ ልበሽ አንቺም እንግዲህ ማሪፋ፣ ምክንያቱም ሁሌ ዛሬ የለበስሽውን ነገ አውልቀሽ የምታጠራቂም ከሆነ ሳሙናውን መግዣም የለም፣ ከባድ ነው። በየሳምንቱ ሳሙና መግዛት ይችላል። እንግዲህ 100 ምናምን 130 ብር እየገዙ ነው። እና እንደዚህ በጣም ካላረጉ በስተቀር ሁሌ ማጠቡ ራሱ ይከብዳል ማለት ነው። ደግሜ እጠራዋለሁ እንዴ ነው ማፈለው ብዙም ቆሻሻ የለ። ያው ውሃ ውሃ ይሽተት ይባል የለ፣ ውሃ ውሃ ከሸተተ ይሉናል እናቶቻችን ድሮ። ዝም ስናጥብ አያት በቃ እንደዛ ይሉ ነበር አያቶቻችን። እስቲ ውሃ ውሃ ይሽተት ይላሉ። ለንጽህና ያላቸው ለንጹህ ልብስ ያላቸው ፍቅር እዛ ላይ ያስታውቅባቸዋል። እና ንጹህ መሆን ግዴታ ነው። ፈጣን ነኝ ያጣደፍኩት እንግዲህ ቶሎ እያጠራሁ ነው። ውሃም ትንሽ ይቀዘቅዛል። አየሩ ትንሽ ተቀይሯል። አካባቢያችን ላይ ቀን ላይ በጣም ፀሐይ ነው። በጣም በጣም ከሚገባው በላይ ሙቀት አለ። ጠዋት ጠዋት ላይ አሁን እንዳውም ረፍዷል። ወደ 4 ሰዓት እየተጠጋ ነው። ግን እንደዛም ሆኖ በጣም ይበርዳል፣ ይቀዘቅዛል። ውሃውም ራሱ በዛው ልክ እየቀዘቀዘ ነው። አየሩ ተቀይሯል እና ጥቅምት ነበር ድሮ ብርድ ያለው፣ ጥቅምት ጥቅምት በጣም ብርዳማ ወቅት ነበር። አሁን ደግሞ ጥር ላይ ሆኗል። ሀገራችን environment ቷ እየተቀያየረ ነው። እንግዲህ አላህ ኸይሩን ነገር አላህ ይሻለን። እና ውዶችዬ በዚህ መልኩ እያጠብን እንገኛለን። ካጠብን በኋላ እንግዲህ ያው ብዙ ነው። ኢንሻአላህ እስከ ምሳ ሰዓት እንጨርሰዋለን። ከጨረስን በኋላ ምሳ አለ። ምሳም ወጥ ምናምን ታዘጋጃለች። ምሳ ከበላሁ በኋላ ኢንሻአላህ ከሰዓት ወደ ስራ ልገባ እችላለሁ። ይሄን ካገዝኳት በኋላ ማለት ነው። እና ይሄን ይመስላል። አበረታቱን፣ like፣ subscribe፣ share እያደረጋችሁ ቪዲዮአችንን ቻናላችንን አሳድጉልን እንላለን። ኢንሻአላህ።
እንግዲህ ውዶችዬ በዚህ መልኩ አጥበን ጨርሰናል። ይህን ይመስላል እንግዲህ አጥበን ጨርሰናል። ልብሶቻችንን በዚህ መልኩ አስጥተናል እና አጣጥበን ጨረስን ማለት ነው።